በጦርነት ምክንያት ልትደቅ ያልቻለችውን ሩሲያን አጋር ለማሳጣት ከዚህም ከዚያም ጉተታው ተጠናክሮ ቀጥሏል። በተወሰነ ደረጃም የተሳካላቸው ይመስላል። ሩሲያ ከአዘርባጃን ጋር ውጥረት ውስጥ ገብታለች። የአዘርባጃን መንግስት አንገቱን ቀና ቀና እያደረገ ከሞስኮ ጋር ትከሻ ለትከሻ ለመገፋፋት ጥረት እያደረገ ይገኛል። ከዚህ ጀርባ ደግሞ ቱርክ ሳትኖር አትቀርም እየተባለም ይገኛል። ሩሲያም ለጉዳዩ ትልቅ ትኩረትና ተመጣጣኝ ምላሽ ለመመለስ ጥረት እያደረገች እንደሆነ ተሰምቷል። ነገርየው ደግሞ ከኢራን ጋር የሚያያዝ ነው። በኢራን ላይ የተወሰደው ወታደራዊ እርምጃ አዘርባጃንን የልብ ልብ ሰጥቷታል እየተባለ ነው። በሌላ በኩል ኢራን በእስራኤል ላይ ወስዳ በነበረው ወታደራዊ እርምጃ ምን አይነት ጉዳት ደረሰ የሚለው ነገር እስካሁን በዝርዝር ሳይገለጽ ቆይቷል። አሁን ግን አንዳንድ መረጃዎች ሾልከው እየወጡ ይገኛሉ። ኢራን ወደ እስራኤል በተኮሰችው ሚሳኤል ምክንያት በተለይ አንድ ወታደራዊ ተቋም ከፍተኛ ጉዳት እንደደረሰበትና ይህ ወታደራዊ ተቋም ደግሞ እስራኤል ለምታመርታቸው መሳሪያዎች ትልቅ ጉልበት እንደነበረና ለረጅም ዓመታት የእስራኤል ወታደራዊ ተቋማት የጀርባ አጥንት እንደነበርም እየተሰማ ይገኛል። ከፒያሳ ኔትወርክ ጋር ስትቆዩ ጉዳዮቹን ትከታተላላችሁ። ፒያሳ ኔትወርክን like፣ subscribe እና share በማድረግ የፈጣን የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ እያልን እንጋብዛለን። ወደ ጉዳያችን አለፍን። አዘርባጃንና ሞስኮ ከፍተኛ ውዝግብ ውስጥ ገብተዋል። ሩሲያ ከአዘርባጃን ጋር ያላት ግንኙነት ከአንድ ዓመት በፊት በተለይ በጣም ጥሩ መልክ የነበረው እንደነበር የሚታወቅ ነው። ቭላዲሚር ፑቲን ወደ አዘርባጃን ጭምር ሄደው አስተካክለውት የነበረው ግንኙነት አሁን ደግሞ በመጠኑም ቢሆን እየተረበሸ ይገኛል። ከዚህ ጀርባ ደግሞ የኔቶ አባል የሆነችው ቱርክ አለች። አዘርባጃንም ወቅታዊ ጉዳዮችን በሩሲያ ላይ ጫና ለመፍጠር ጥረት እያደረገች ትገኛለች ተብሏል። 12 ቀናትን በፈጀውና በእስራኤልና በኢራን መካከል በተካሄደው አሜሪካን በተሳተፈችበት ግጭት ኢራን ከፍተኛ የሆነ ምት ደርሶባታል። በዚህ ምክንያት ደግሞ ሩሲያ አጋሯን አጥታለች። ስለዚህ የምንጠይቃትን ነገር ሁሉ ትሰጣለች በሚል ባኩ የተለያዩ ፖለቲካዊ ጨዋታዎችን ለመጫወት እየሞከረች እንደምትገኝ ለመመልከት ተችሏል። አዘርባጃንና ሩሲያ በጣም ጥሩ የሚባል ግንኙነትን ይዘው ነበረ። እንደሚታወቀው 2024 ላይ ፑቲን ታሪክ ሰርተው ነበር። ወደ አዘርባጃን በመሄድ የመጀመሪያው የሩሲያ ፕሬዝዳንት መሆን ችለው ነበረ። አዘርባጃን ከአርመኒያ ጋር በድንበር ግጭት ከፍተኛ ችግር ውስጥ ገብታ እንደነበር ይታወቃል። አርመኒያ የሩሲያ አጋር ነበረች። አዘርባጃን ከሞላ ጎደል ያው የሩሲያ ጠላት የምትባል ባይሆንም ከሩሲያ ጋር የምትሰራባቸው በርካታ መስኮች ነበሩ እና ይሄን ተከትሎ እንግዲህ ሞስኮ ሁለቱንም ላለማስቀየም ነገሮች እንዲለዝቡ በማድረግ የሰላም ስምምነት እንዲፈረም በማድረግም ከፍተኛ ሚና ተጫውታለች። ሞስኮ ከተጫወተችው ሚና አንደኛው እንግዲህ ሁለቱ ሀገራት ቁጭ ብለው ችግራቸውን በጠረጴዛ ዙሪያ እንዲፈቱና እንዲፈራረሙ ማድረግ ነው። እንደውም አርሜኒያ ምንም እንኳን የሩሲያ አጋር ብትሆንም ለአዘርባጃን ትንሽ ልቧ አድልቶ ነበር እየተባለ በአርመኒያ በኩል ወቀሳ ነበረበት የሞስኮ መንግስት። አዘርባጃን ግን ይህንን ከውለታ የቆጠረችው አትመስልም። ቱርክን ከጀርባዋ አድርጋ ሞስኮን ከጀርባ መውጋት ጀምራለች ማለት ይቻላል። የአዘርባጃን የቴሌቪዥን ጣቢያዎችም ፑቲንንና ሩሲያን በመተቸት ተጠምደዋል እየተባለ ይገኛል። አንድ መንግስታዊ የቴሌቪዥን ጣቢያ ላይ የቴሌቪዥን አቅራቢው እንዲህ ሲል ተሰምቷል። ፑቲን ምን ነካህ? ለምንድን ነው አዘርባጃን ጠንካራ ስትሆን ማየት የማትፈልገው? መሬቷን ስታስመልስ፣ ሉዓላዊነቷን ስታስከብር ለምን ማየት አልፈለክም? ፕሬዚዳንት ኢልሃም አሊየቭ በዓለም አቀፍ ደረጃ እውቅና ስለተሰጣቸው ምን ነው ተበሳጨህ? በማለት በቀጥታ ለቭላዲሚር ፑቲን መልእክት ለማስተላለፍ በሚመስል መልኩ አስተያየቱን አቅርቧል። ይህም በጣም መነጋገሪያ ሆኗል። የቴሌቪዥን አቅራቢው ሲቀጥል ሩሲያ በንጉሳዊ ቤተሰቦች በምትመራበት ሰዓትም ሆነ በሶሻሊስት ሶቪየት ዘመን አንድ አመለካከት አለ በሩሲያዎች ዘንድ፣ የእኛ ዘር ከሁሉም ታላቅ ነው የሚል እና ይሄ አመለካከት ደግሞ ሌሎችን የሚጎዳ፣ ሌሎችን የሚያሳንስ ነው። አሁን ምንም እንኳን የሶቪየት ዘመን ቢያልፍም፣ ያ የዛር ጊዜ ቢያልፍም፣ ሩሲያዎች ግን አሁንም በዛ አእምሮ ላይ ይገኛሉ የሚል አስተያየት ነው እንግዲህ ይሄ የቴሌቪዥን አቅራቢ የሰጠው። ያው ከሰሞኑ አዘርባጃንና ሞስኮ ከፍተኛ ውዝግብ ውስጥ ገብተው እንደነበር ይታወቃል። በእርግጥ ግንኙነታቸው ትንሽ ሻከር ማለት የጀመረው ባለፈው ታህሳስ ወር አንድ የአዘርባጃን ንብረት የሆነ አውሮፕላን 38 ሰዎችን ይዞ ግሮዝኒ በተባለ አካባቢ በሚያልፍበት ሰዓት በሩሲያ ሚሳኤል መመታቱን ተከትሎ በሁለቱ ሀገራት መካከል ግንኙነቱ መሻከር እንደጀመረ በርካቶች ይጠቅሳሉ። በኋላ ደግሞ የሩሲያ መንግስት በወንጀል ተዘፍቀዋል ያላቸውን የአዘርባጃን ቡድኖችን በሩሲያ ማሰሩን ተከትሎ እንደውም በአንድ አጋጣሚ ፖሊሶች የአዘርባጃን የወንጀለኛ ቡድንን ለማደን በሄዱበት ጊዜ ሁለት የአዘርባጃን ወንድማማቾች ዚያዲን እና ጉሴይን የተባሉ ወንድማማቾች ተገደሉ። ከዛ በኋላ ሩሲያ ውስጥ ያሉ የአዘርባጃን ተወላጆች ከፍተኛ ጥቃት የተሰነዘረባቸው ነው፣ እነሱ እኛን አይፈልጉንም፣ ሙስሊም ይጠላሉ የሚል ዘመቻ በአዘርባጃን በኩል ተከፈተ ማለት ነው። አዘርባጃኖች በሩሲያ መገናኛ ብዙሃን ላይም የተለያዩ ጥቃቶችን ከፍተዋል። ስፑትኒክ አዘርባጃን የሚባልና እዛው አዘርባጃን ውስጥ የሚገኝ የዓለም አቀፉ የስፑትኒክ የዜና ወኪል ኤጀንሲ ወይም ደግሞ ወኪል የሆነ እዛ የሚሰራ ማለት ነው፣ ከፍተኛ ጥቃት ተፈጽሞበታል። ዋና አዘጋጁን፣ ዳይሬክተሩንና ሌሎችንም ሰዎች በቁጥጥር ስር በመዋል እናንተ የሩሲያ ሰላዮች ናችሁ በማለት አዘርባጃን በሩሲያና ሩሲያ ነክ በሆኑ ተቋማት ላይ የከፈተችውን ጥቃት አጠናክራ ቀጠለች ማለት ነው። ሩሲያ ደግሞ በአዘርባጃን የወንጀል ቡድኖች ናቸው ባለቻቸው ቡድኖች ላይ እንዲሁ እርምጃዎችን እየወሰደች ትገኛለች። በተለይ አደንዛዥ እጽ ከተለያዩ ሀገራት እያስመጡ እንዲሁም ከሩሲያ እያስወጡ ከፍተኛ ንግድ ላይ ተሰማርተዋል ያለቻቸውን ዜጎች አድና መያዝ ቀጠለች። ይሄ ነገር እንግዲህ በአዘርባጃንም በሩሲያም በኩል ቁጣ እየቀሰቀሰ አንድ ሁለት እየተባለ እዚህ ደርሷል። በሩሲያ በኩል እኛ የወንጀል ቡድኖችን ነው እያደንን የምንገኘው፣ የወንጀል ቡድኖቻቸው ሲያዙ በአዘርባጃን ተወላጅነት ማላከክ አይቻልም የሚል አቋም አለ በሩሲያ በኩል። የፓርላማ አባላት፣ የቀድሞ ባለስልጣናት ከአዘርባጃን በኩል እየሰጧቸው ያሉ መግለጫዎች ደግሞ በጣም አስደንጋጭ ናቸው። አሁን ባለችው ሩሲያ አሉ አንድ ቱራል ጋንጃሊ የተባሉ የአዘርባጃን የምክር ቤት አባል፣ ትምክህት በሩሲያ በኩል ይታያል፣ ሌሎችን ማግለል፣ እስላምን መጥላት ይታያል በሚል ነገሩን ከአዘርባጃንም አሳልፈው ልክ ፑቲን የሙስሊሞች ጠላት እንደሆኑ ለማሳየት ፖለቲካ ለመስራት ሞክረዋል። በሩሲያ የሚገኙ ሌሎች ዜጎች እየተጠቁ ነው የሚለውንም ቅስቀሳ ቀጥለውበታል ማለት ነው። ሌላም አንድ ከፍተኛ የመንግስት ባለስልጣን በተለይ በቀድሞ የፕሬዝዳንት ጽህፈት ቤት ውስጥ ይሰሩ የነበሩ ቁልፍ ሰው ያሉት ነገርም እንዲሁ በጣም አነጋጋሪ ነው። እኒህ ሰው ያሉት ነገር ምንድን ነው? ከቱርክ ጋር ሆነን አዘርባጃንን መጠበቅ አለብን። የቱርክ የጦር base አዘርባጃን ውስጥ በደንብ ተጠናክሮ አዘርባጃንንም ቱርክንም መጠበቅ አለብን። 2021 ላይ እንደሚታወቀው ሁለቱ ሀገራት ቱርክና አዘርባጃን ማለት ነው፣ አንዳቸው ቢወረሩ አንዳቸው አንዳቸው ጋር ገብተው እንግዲህ እንዲዘምቱ የሚያደርግ ስምምነት መፈራረማቸው የሚታወስ ነው። ሹሻ Declaration ወይም የሹሻ ስምምነት እየተባለ ይጠራል። በቱርክና በአዘርባጃን በኩል የተፈረመው ማለት ነው። እና እኒህ አንድ የቀድሞ ባለስልጣን ኤልዳር ናማዞቭ ይባላሉ። በቀድሞ ፕሬዚዳንት አስተዳደር ከፍተኛ ባለስልጣን የነበሩ ናቸው። እና የቱርክ ጦር ይግባልን የሚመስል ንግግርም ተናግረዋል ማለት ነው። እንግዲህ አዘርባጃን አሁን ባለው ሁኔታ የተለያዩ ፖለቲካዊ ጨዋታዎችን እየተጫወተች ትገኛለች። በተለይ እስራኤል በኢራን ላይ ወታደራዊ ዘመቻ ከከፈተች በኋላ፣ አሜሪካም ከተቀላቀለቻት በኋላ የሩሲያ ሁነኛ አጋር የሆነችው ኢራን እየተመታች ነው፣ እየደቀቀች ነው። ስለዚህ ፑቲን እኛ የምንለውን ከዚህ በኋላ የመስማት ግዴታ ይኖርበታል በሚል እብሪት አዘርባጃን ይህንን ነገር እያደረገች ነው በሚል በሩሲያ በኩል ከፍተኛ ትችት እየቀረበ ይገኛል። አዘርባጃን እንደሚታወቀው እንደ አንዳንድ ሀገራት ልክ እንደ ቱርክ ራሷ ማለት ነው ከተለያዩ የዓለማችን ኃይሎች ጋር በመስራት ትታወቃለች። አዘርባጃን ከቱርክ ጋር ልዩ ቅርበት አላት። የቱርክ ድሮኖች አርሜኒያ ላይ የበላይነትን እንድትወስድ እንዳደረጋት የሚታወቅ ነው። ከዛ በተጨማሪ ደግሞ ከፓኪስታን ጋር ልዩ የአጋርነት ስምምነት አላት። ከእስራኤል ጋር strategic አጋርነት አላት። ከቻይና ጋር ትሰራለች። እንግዲህ እነዚህ ሀገራት የተለያዩ እርስ በርሱ የሚጋጭ ፍላጎት ያላቸው ናቸው። ለምሳሌ ነጥለን ብናያቸው እስራኤልና ፓኪስታን በአንድ የሚቆም ፖለቲካዊ ግብ ወይም ፖለቲካዊ ስትራቴጂያዊ ግብ የላትም። ከዚህ ቀደምም በተለያዩ ፕሮግራሞቻችን እንዳነሳነው እስራኤል ፓኪስታን ኒውክሌር እንዳትታጠቅ ረጅም ርቀት የሄደች ሀገር ነች። ቻይና አለች፣ እንዲሁም ደግሞ ሌሎችም ሀገራት አሉና ከምዕራቡ ዓለምም ጋር በተወሰነ ደረጃ ለመቀራረብ ትሞክራለች እና ከምስራቁም ከምዕራቡም መካከለኛ አቅም ካላቸውም ሀያል አቅም ካላቸውም ጋር ለመደራደር እየሞከሩ ይገኛሉ። የአሜሪካንንም ትኩረት ለማግኘት ነው እንግዲህ እንዲህ የሚያደርጉት ተብሎ ይታመናል። ከዛ ውጭ ደግሞ 2020 ላይ አንድ ስምምነት ተፈራርመዋል አርመኒያና አዘርባጃን። የዚህ ስምምነት ዋና ትኩረት እንግዲህ ሁለቱ ሀገራት ማለትም አርመኒያና አዘርባጃን በተጋጩባቸው መሬቶች ዙሪያ ስምምነት እንዲፈረም እንዲሁም መሀል ላይ ደግሞ ያው እንደ ገላጋይነት ሩሲያ እንድትገባ ተደርጎ ነበር። የተወሰነ የሩሲያ ኃይል እዛ ኮሪደር ይጠብቃል። ዛንጌዙር ኮሪደር ይባላል እና እዛ መገኘቱን እንግዲህ ቱርክም አልፈለገችውም የሩሲያ ኃይል እዛ መገኘቱን። ስለዚህ ቱርክ በተዘዋዋሪ መንገድ በአዘርባጃን በኩል አድርጋ ሩሲያ ከዚህ ኮሪደር እንድትወጣና በአካባቢው ያላት ተጽዕኖ እንዲቀንስ ትፈልጋለች። በሌላ አነጋገር በአዘርባጃን ውስጥም በአርመኒያ ውስጥም ከፍተኛ ተጽዕኖ እንዲኖራት ትፈልጋለች ቱርክ። በዚህ ምክንያት እንግዲህ ሁለቱ ሀገራትን በማቀራረብ ሩሲያን ገለል አድርጎ የኮሪደሩን ጉዳይ በማስማማት ቱርክ ወሳኝ አደራዳሪ እንድትሆን ትፈልጋለች። ከዚህ ቀደም የነበረውን ችግር ለመፍታት ሩሲያ ወሳኝ አደራዳሪ መሆን ነበረባት። አሁን ግን አርመኒያንም እያግባባች አዘርባጃንንም እያግባባች የኤርዶዋና ቱርክ ይህንን ሚና እየተጫወተች ትገኛለች። ስለዚህ ሩሲያን ገፋ ገፋ ማድረግ የፈለጉት ለዚህ እንደሆነ ይነሳል ማለት ነው። ከዚህ በተጨማሪ ደግሞ ሩሲያ ከቅርብ ጊዜ ወዲህ ከጆርጂያ ጋር ያላት ግንኙነት እየተጠናከረ መምጣቱ በአካባቢው ያላትን ተጽዕኖ የበለጠ ከፍ ያደርጋል በሚል ስጋት አዘርባጃን እና ቱርክ ይሄ እንዳይሆን እየሰሩ ይገኛሉ ነው እየተባለ የሚገኘው። ሩሲያ እንደሚታወቀው እንዲህ አይነት የተጠላለፉ ነገሮችን የቱንም ያህል ቢወሳሰቡ የቱንም ያህል ጊዜ ቢወስዱ ቀስ ብላ በዘላቂ መንገድ ለመፍታት ጥረት ስታደርግ እናስተውላታለን። አጋሮቿ አንድ ጊዜ ሲወድቁባት አንድ ጊዜ ሲነሱባት አይታለች። በረጅሙ ጉዞ ግን ፑቲን አትራፊ ሆነው የተለያዩ ኃይሎችን ከዚህም ከዚያም አጋር ሲያደርጉ ይታያል። የኔቶ አባል ሀገር የሆኑ እንደነ ሃንጋሪ የመሳሰሉ ሀገራትን ለማቅረብም ችለዋል። ቤላሩስን በደንብ ከጎናቸው እንዳሰለፉ ይታወቃል። እና የቱንም ያህል ምዕራባውያን ብዙ ቢደክሙም በረጅም ጊዜ ሂደት ግን ሩሲያ ዘላቂ የሆነ ወታደራዊ እንዲሁም የደህንነት ጥቅሞቿን ለማስጠበቅ ሙሉ አቅም እንዳላት ይታወቃል። በተለይ ይሄ የዩክሬን ቀውስ የሚፈታላት ከሆነ ደግሞ ትንፋሽ ወስዳ ኢኮኖሚዋን እየገነባች ወታደራዊ ኃይሏን አጠናክራ ለአንዳንድ ሀገራት መሳሪያ እያስታጠቀች መቀጠልና መገስገስ ትችላለች። ምክንያቱም ሶሪያ ላይ፣ ኢራን ላይ በቅርቡ የተፈጠሩ አንዳንድ ነገሮች የሚያሳዩን ሩሲያ ከፍተኛ ጦርነት ውስጥ ስለምትገኝ እነዚህን አጋሮች በሚገባ ባለማስታጠቋ ምክንያት ያጣችው ነገር እንዳለ ነው። ስለዚህ በሌላ አነጋገር የዩክሬን ችግር ተፈታ ማለት ሩሲያ በአካባቢው አይደለም በዓለምም የበለጠ ተጽዕኖ መፍጠር ትችላለች። ምክንያቱም ተወዳጅ የጦር መሳሪያዎቿን፣ አነጋጋሪ የጦር መሳሪያዎቿን ማቅረብ ስለምትችል ማለት ነው። ወደ ሌላኛው ጉዳያችን ስናልፍ ደግሞ ኢራንን እናገኛለን። ኢራን በእስራኤል ላይ የሚሳኤል ጥቃቶችን አከታትላ ስትፈጽም እንደነበር ይታወቃል። እስራኤል በእነዚህ ጥቃቶች ሲቪሎች ናቸው ብዙ የተጎዱት ብላ ሪፖርት ስታወጣ እንደነበር የሚታወቅ ነው። አሁን ግን እየወጡ ያሉ ሪፖርቶች እንደሚያመላክቱት፣ በተለይ የሜሄር የዜና አገልግሎት ዘገባ እንደሚያመላክተው ዊዝማን ኢንስቲትዩት የተባለ አንድ ልዩ ተቋም በኢራን ሚሳኤል በከፍተኛ ደረጃ መውደሙ ተነግሯል። የኢራን ሚሳኤል እንግዲህ የመታው ይህ ተቋም የተለያዩ ወታደራዊ ግብአቶችን በማቅረብ ምርምሮችን በመስራት የሚታወቅ እንደሆነ ነው የተነገረው። የማስተማሪያ ካምፓሱ ወይም ደግሞ የማስተማሪያ ክፍሎቹም በከፍተኛ ደረጃ ተጎድቷል ነው የተባለው። የእስራኤሉ ቻናል 13 ም የደረሰውን ጉዳት አረጋግጧል። ጣቢያው የተቋሙን ፕሬዝዳንት አነጋግሮ በሰራው ዘገባ፣ ፕሬዝዳንት አሎን ከሄንን ማለት ነው፣ ከፍተኛ ጉዳት ደርሷል አዎ ብለዋል። በተለይ ደግሞ የማስተማሪያ ክፍሎቹ ከፍተኛ ጉዳት ደርሶበታል ነው ያሉት። ከ300 እስከ 570 ሚሊዮን የአሜሪካ ዶላር የሚያወጣ ጉዳት በተቋሙ ላይ እንደደረሰ ነው የተነገረው። እንግዲህ ጉዳቱ ከዚህ ቀደም የእስራኤል መንግስት እንዲህ አይነት ጉዳት አልደረሰብኝም ብሎ ካቀረበው ሪፖርት ጋር የሚጋጭ እንደሆነም ነው የተነገረው። አንድ የኬሚስትሪ ላብራቶሪ ሙሉ ለሙሉ ከጥቅም ውጪ እንደሆነ ነው የተነገረው። ይህ ቤተ ሙከራ በጣም በቅርብ በሚባል ጊዜ ውስጥ ተሰርቶ ለአገልግሎት የበቃ እንደነበረ ነው የታወቀው። ከዛ በተጨማሪ ደግሞ ለረጅም ጊዜ የተጠራቀሙ በምርምር የተገኙ ዳታዎችም እንደጠፉ ታውቋል። ከ22 ዓመት በላይ አገልግሎት ሲሰጡ የነበሩ ቤተ ሙከራዎችም ላይ ከፍተኛ ጉዳት ደርሷል። የሳይንስና የምርምር መሰረተ ልማቶችም ላይ ከ45 በላይ የሚሆኑት ላይ እንዲሁ በተመሳሳይ ጉዳት ደርሷል። ይሄ ተቋም በዋናነት ምርምር የሚያደርገው እስራኤል ራሷን እንዴት ትጠብቅ፣ ምን አይነት መሳሪያዎችን ብትሰራ የበለጠ ያዋጣል በሚል ከተለያዩ ተቋማትም ጋር በመተባበር ጭምር ነው የሚሰራው። በተለይ ኤልቢት ሲስተምስ እየተባለ የሚታወቀው የጦር መሳሪያ አምራች ከዌዝማን ኢንስቲትዩት ጋር ከፍተኛ ትስስር እንዳለው ይነገራል። በ artificial intelligence፣ በድሮን ውጊያ፣ በወታደራዊ ስለላ እና በመሰል ስርዓቶች ላይ ይህ ተቋም ከፍተኛ አስተዋጽኦ አበርክቷል ነው የተባለው። የእስራኤል የኒኩሌር ተቋምንም በተመለከተ ምርምሮችን ሲያከናውን እንደቆየ ነው የታወቀው። 1948 እንደ አውሮፓውያን አቆጣጠር እስራኤል ከጎረቤቶቿ ጋር መጋጨት ከጀመረችበት ጊዜ አንስቶ፣ በፍልስጤም ጉዳይ ማለት ነው። እንዲሁም ከዚያም ቀደም ብሎ እስራኤሎች እንግዲህ ሀገር ሆነው ለመመስረት ጥረት በሚያደርጉበት ጊዜ የተለያዩ የጽዮናውያን ታጣቂዎችን በማስታጠቅ ረገድ ይህ ተቋም ከፍተኛ ሚና እንደተጫወተ ይነገርለታል። የተለያዩ የጦር መሳሪያዎችን እንዲሁም ፈንጂዎችን፣ ተቀጣጣዮችን በማምረትና ለእስራኤል ጦር በማስታጠቅ ከፍተኛ ሚና ተጫውተዋል። የዊዝማን ተቋም ወይም የዊዝማን ኢንስቲትዩት አሁን በኢራን ሚሳኤል ከፍተኛ ጉዳት እንደደረሰበት እየተነገረ ይገኛል። እስራኤል እዚህ ግባ የሚባል ጉዳት አልደረሰብኝም ብላ ስትደብቅ የቆየች ቢሆንም አሁን ግን ነገሩ ግልጥልጥ ብሏል ይላል የሜሄር ዘገባ። ከፒያሳ ኔትወርክ እስካሁን ስትከታተሉን ስለቆያችሁ ከልብ እናመሰግናለን። ፒያሳ ኔትወርክን subscribe፣ like እና share በማድረግ ለሌሎች እንዲደርስ አድርጉ እንላለን። የጥልቅ የተአማኒ ዘገባዎች ቤተሰብ ሁኑ እንላለን። ሰላም ለዓለማችን።